እንዴ ዜጎች ለምን ወንድም ወንድሙን ለምን እንዴ ወንድሙንስ የሚገሉ አይምሮው ጤነኛ ነው እንዴ? እንዴ መጨረሻውስ ምን ይባላል? ይበቃል እኮ ያም ነው።
እንግዲህ የአባታችንን ንግግር ሰምተነዋል። እውነተኛ አባት አያሳጣን ነው የሚባል፣ ሌላ ምን ይባላል? እንደነዚህ ያሉ እውነተኛ አባቶችን እግዚአብሔር አምላክ ያብዛልን። ሁሉም አንገቱን ደፍቶ በተለያየ ምክንያት ዝምታን በመረጠበት ሰዓት ጦርነት ይብቃ ብሎ፣ መሞት ይብቃ ብሎ የሚናገር፣ በድፍረት የሚያጠፉ ሰዎችን የሚገስጽ እንደነዚህ ያሉ እውነተኛ አባቶችን ሲሰጠን እግዚአብሔርን ከማመስገን ውጭ ምንም የምናደርገው ነገር የለም። መንግስትና ፖለቲካ፣ ፖለቲካና ሃይማኖት የተለያዩ ናቸው በሚል አጉል ፈሊጥ በተሳሳተ ሁኔታ የቤተ ክርስቲያን አባቶች የሀገር መሪዎች ሳይጠፉ የቤተ ክርስቲያን አባቶች የሀገር መሪዎች ሲያጠፉና ሲሳሳቱ፣ ሕዝባቸውን ሲበድሉ እንዳይቆጡ፣ እንዳይገስጹ ተደርገዋል። ለምን? ሃይማኖትና መንግስት የተለያዩ ናቸው በሚል አጉል ፈሊጥ ማለት ነው። ሃይማኖትና መንግስት ሊለያዩ ይችላሉ፣ ሊለያዩ ይችላሉ። መንግስት ሲያጠፋ፣ መንግስት ሲበድል፣ ህዝቡን ሲበድል፣ ህዝቡን ሲያሰቃይ ግን፣ ህዝብ ሲጎዳ፣ ህዝብ ሲጨቆን፣ ህፃናት ሲሞቱ፣ አባቶች ሲሞቱ፣ ቤተ ክርስቲያን ሲቃጠል ግን አባቶች መሪዎችን አይገስጹም ብሎ መናገር ተገቢ አይደለም። እንደነዚህ ያሉ እውነተኛ አባቶች ይኸው እውነቱን እየተናገሩ ነው። ዛሬ ለውጥ ላይመጣ ይችላል። አንድ ቀን ግን እግዚአብሔር አምላክ ጽዋው ሲሞላ ለሁሉም ነገር ምላሽ ይኖረዋል ብለን እናስባለን። እና እውነት ለመናገር እንደነዚህ ያሉ አባቶችን እግዚአብሔር አምላክ አያሳጣን፣ አያሳጣን። ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትታወቀው እንደዚህ ነው። ስንቶች ናቸው አንገታቸውን እየተቆረጡ የሞቱ? አቡነ ጴጥሮስ እኮ በጣሊያን አማካኝነት ህዝቡን ስበክልን አሳምንልን ሲባሉ አላደርገውም አሉ፣ አላደርገውም አሉ። ኦርቶዶክሳውያን አባቶች የሚታወቁት በዚህ ነው። ዛሬም ላይ እንደነዚህ ያሉ አቡነ ጴጥሮስ የሆኑ አባቶች አሉ፣ እውነቱን እየመሰከሩ ያሉ፣ ጦርነት ይብቃ፣ መንገድ ይከፈት፣ ሞት ይብቃ እያሉ ለህዝባቸው እውነቱን የሚመሰክሩ አባቶች ተፈጥረዋልና እግዚአብሔር አምላክ እንደነዚህ ያሉ አባቶችን አያሳጣን። ሌላ ምንም ማለት አይቻልም። ምንም ማለት አይቻልም።